ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። መልካም ዜና አለ። በድጋሚ በረራ ተጀምሯል። ሳውዲ፣ ኦማን፣ ኩዌት ተቋርጦ የነበረው በረራ በድጋሚ ተጀምሯል። ዝርዝር መረጃውን ወደ እናንተ የማደርሳችሁ ይሆናል። አንዳንድ ቅድመ ሁኔታዎችም ስለተቀመጡ እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደዛሬው ታገኙበታላችሁ። እንደዚሁም የተለያዩ የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ ውድ የቶም ቲዩብ ቤተሰቦች በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደጠቀስኩት የዛሬ መረጃ አስደሳች መረጃ ነው። በቅርቡ ተቋርጠው የነበሩ በረራዎች በድጋሚ ተጀምረዋል። ሳውዲ፣ ኦማን እና ኩዌት እንግዲህ እንደምታስታውሱት አዲስ ተገኘ በተባለው የኮሮና ቫይረስ አይነት ምንም አይነት በረራ እንደዚሁም ደግሞ በመኪና መግባት አይቻልም፣ በባህርም ሊሆን ይችላል። አጠቃላይ እንግዲህ ወደ ሳውዲ የሚገባ ማንኛውንም እንቅስቃሴ አቁመው ነበረ። የሳውዲ መንግስት አቁሞ ነበረ። በተመሳሳይ የኦማን መንግስትም የኩዌት መንግስትም እንደዚህ አይነት ውሳኔ አስተላልፈው ነበረ። ነገር ግን ሁኔታው ያን ያህል ከቁጥጥር ውጪ አይደለም በመባሉ በድጋሚ ከፍተውታል ኤርፖርቷቸውን። ሳውዲም ከፍታለች። ውድ የኢትዮጵያ ቤተሰቦች የጠየቃችሁ የነበራችሁ በሳውዲ የምትገኙ፣ ነገር ግን አንዳንድ ቅድመ ሁኔታዎች የተቀመጡ አሉ። እነዛን ዝርዝር መረጃዎች ወደ እናንተ የማቀርብላችሁ ይሆናል። እንግዲህ ሳውዲ በ December 20 ነበረ በረራዋን ያቆመችው። Almost በዋናው እንግዲህ ያለነው የኮሮና ቫይረስ የተስፋፋበት ወቅት ነው። ላለፉት 8-9 ወራት እንግዲህ የ flight ሁኔታ የበረራ ሁኔታ እንደምታውቁት ነው። ያው አንዳንዴ ይከፈታል፣ አንዳንዴ ይዘጋል፣ አንዳንዴ ልዩ በረራዎች ይደረጋሉ። እንደዚህ አይነት ነገሮች ነው እንግዲህ እስካሁን የነበረው። ነገር ግን officially ደግሞ በ December 20 አዲስ ተገኘ በተባለው የኮሮና ቫይረስ ምክንያት ሙሉ ለሙሉ በረራዎችን በመኪናም በባህርም በምንም ማንኛውም እንቅስቃሴ ወደ ሳውዲ እንዳይገባ አግዳ ነበረ። ነገር ግን አሁን በድጋሚ ተከፍቷል። ይህ መልካም ዜና ነው። በአጋጣሚ እንግዲህ ተዘጋጅታችሁ የነበራችሁ ወደ አገር ቤት ለመሄድ እንደዚሁም ደግሞ አገር ቤት ያላችሁና ወደ ሳውዲ ለመሄድ ተዘጋጅታችሁ የነበራችሁ እንግዲህ እንደዚህ አይነት ውሳኔዎች ሲወሰኑ ቅጽበታዊ ውሳኔዎች ናቸው። Suddenly ስለሚወሰኑ ብዙ ሰዎችም ተንገላተው ነበረ። ነገር ግን በድጋሚ ተከፍቷል። ከሚመለከተው አካል ትኬት ከቆረጣችሁበት የኢትዮጵያ አየር መንገድ ከሆነ ኢትዮጵያ አየር መንገድ፣ ሌላም አየር መንገድ ከሆነ በመደወል በመነጋገር arrange በማድረግ በማስተካከል ትኬታችሁን ይህንን flight ማግኘት ትችላላችሁ ማለት ነው። ከሳውዲም ኩዌትም እንደዚሁም በኦማንም ያላችሁ ውድ የኢትዮጵያ ቤተሰቦች የሳውዲ ስንመለከት እንግዲህ የሳውዲ መንግስት ከትናንትና 11 AM ጀምሮ ሙሉ ለሙሉ flight መክፈቱን የሳውዲ Press Agency ነው የገለጸው። እንግዲህ አንዳንድ ቅድመ ሁኔታዎችን አስቀምጠዋል። እነዚህ ቅድመ ሁኔታዎች ስንመለከት ለምሳሌ ከ UK እና ከ South Africa የሚመጡ መንገደኞች ለ14 ቀን አዲሱ የኮሮና ቫይረስ ያልነበረበት ሀገር ወይም ያልታየበት ሀገር መቆየት ይኖርባቸዋል ነው የተባለው። ለምሳሌ በአሁኑ ሰዓት ኢትዮጵያ ያላችሁ ምንም እንደዚህ አይነት አያሰጋችሁም። ነገር ግን UK ሲባል እንግሊዝና መሰል በዙሪያ ያሉ ትንንሽ ሀገራትን ያጠቃላል። ከዛ ወደ ሳውዲ የሚሄድ ሰው ካለ ምክንያቱም ይሄ አዲሱ የኮሮና ቫይረስ ስለታየ ለ14 ቀን ምንም አይነት አዲሱ የኮሮና ቫይረስ ወዳልታየበት ሀገር ቆይተው ነው ከዛ በኋላ ነው ወደ ሳውዲ መግባት የሚችሉት ነው የተባለው። ይሄ ነው ያለው ቅድመ ሁኔታ። በተመሳሳይ መልኩ South Africa ም ላሉት ነገር ግን ኢትዮጵያውያን ይመለከታሉ ስንል ኢትዮጵያውያኖችን አይመለከትም። ምክንያቱም አዲሱ የኮሮና ቫይረስ ሀገራችን አልገባም፣ ምንም አይነት የሚያሰጋ ነገር የለም። ነገር ግን እንደዛም ሆኖ በተለይ ለምትገቡ ሰዎች ወደ በኋላ የምጠቅሰው አንዳንድ እንትኖች አሉ። ነገር ግን ለመውጣት ከሆነ ግን ምንም ችግር የለውም ውድ የኢትዮጵያ ቤተሰቦች። ስለዚህ ወደ ሳውዲ ለመሄድ እነዚህ ምልክቶች አዲስ የኮሮና ቫይረስ የታየባቸው ሀገራት ከሆነ ለ14 ቀን በሌላ ሀገር የኮሮና ቫይረስ ያልታየበት ሀገር መቆየት ትገደዳላችሁ ማለት ነው። ከዛ በኋላ ነው ወደ ሳውዲ የምትገቡት። ሌላው እንግዲህ ወደ የሳውዲ ዜግነት ያላቸው እና አንዳንድ እርዳታ ድርጅት ሰራተኞች ወይም ደግሞ ዲፕሎማቶች የግድ መግባት አለባቸው ሳውዲ ውስጥ የሚባሉ ሰዎች በዚህ ሰዓት ይገባሉ። ዜጋቸውንም እንግዲህ የኮሮና ቫይረስ አዲሱ የኮሮና ቫይረስ ከታየበት ከዩኬም ከሳውዝ አፍሪካም ቢመጡ እንኳን ዜጎቻቸው እስከሆኑ ድረስ ተመለሱ ወይ ሂዱ ሊሉ ስለማይችሉ እና ደግሞ እንደዚህ አንዳንድ የእርዳታ ድርጅት ዩኒሴፍ ወሳኝ የሆኑ ቦታዎች ላይ ያሉ ሰዎች የግድ መግባት ያለባቸው ሰዎች ይገባሉ። ዲፕሎማቶች ከሆኑ ይገባሉ። ነገር ግን በተመሳሳይ እነዚህም ሰዎች ለ14 ቀን በቤታቸው ይቆያሉ ነው የተባለው። ስለዚህ ለ14 ቀን ቤታቸው ይቆያሉ። ሁለት ጊዜ የ PCR test ያደርጋሉ። የመጀመሪያው የ PCR test የሚደረገው within 48 hour ነው። በገቡ በ48 ሰዓታት ውስጥ የ PCR ምርመራ ያደርጋሉ። ሁለተኛው ደግሞ በ13ኛው ቀን ምርመራውን ያደርጋሉ ማለት ነው። ሌላው ከዩኬ ወይም በሳውዝ አፍሪካ የሚመጡ ወይም አዲሱ የኮሮና ቫይረስ የታየባቸው ሀገራት ወጥተው በሌላ ሀገር ለ14 ቀን ቢቆዩም ሳውዲ ሲገቡ በድጋሚ ለ7 ቀን quarantine ይገባሉ ነው የተባለው። ቅድም እንደጠቀስኩት አዲሱ የኮሮና ቫይረስ ከታየበት ሀገር በቀጥታ መምጣት አይቻልም። ሌላ ሀገር ቆይተው ሊሆን ይችላል። እንግዲህ በተለያየ መልኩ እንግዲህ ወደ ሳውዲ ሲገቡ ግን 7 ቀን በድጋሚ አሁንም quarantine ያደርጋሉ ማለት ነው። ይህ ነው ያለው ቅድመ ሁኔታዎች። አራት ቅድመ ሁኔታዎች ተቀምጠዋል። እንግዲህ ለ7 ቀን quarantine ሲያደርጉ በስድስተኛው ቀን የ PCR ምርመራ ያደርጋሉ ማለት ነው። ሌላው በአራተኝነት ያስቀመጡት requirement ወይ ደግሞ ቅድመ ሁኔታዎች የበሽታው ምልክት ያልታየባቸው ሀገራት የሚመጡ ተጓዦች ለ7 ቀናት ወይም ለ3 ቀናት በቤታቸው ይቆያሉ ነው ያሉት። እንግዲህ ከዛም የ PCR test ምርመራ ያደርጋሉ። እንግዲህ ምንም አይነት የኮሮና ምልክት ያልታየባቸው፣ ይሄ እንግዲህ እኛ ልክ ኢትዮጵያውያኖችን ይመለከታል። አንድ ሰው ከአዲስ አበባ ወደ ሳውዲ አረቢያ በዚህ ሰዓት ለመሄድ ቢፈልግ በሄደ እንግዲህ 7 ቀን የግድ በቤቱ መቆየት አለበት። በተመሳሳይ መልኩ ደግሞ የ PCR test ካደረገ በኋላ ይወጣል ማለት ነው። ይሄ እንግዲህ already የተለመደ ነው። እስካሁን ስንከተለው የነበረው ይሄ ኮሮና ከተስፋፋ ጊዜ በኋላ እንግዲህ በየትኛውም ሀገር በዩናይትድ አረብ ኤምሬትም በሌላም ቦታ ይሄ አሰራር አለ። አንድ ሰው vacation ደርሶ ሲመጣ ለ14 ቀንም ለ7 ቀንም ይቀያይሩታል። ያው ቀኑን ይቆያል። ዞሮ ዞሮ quarantine አድርጎ ነው ሲጨርስ ብቻ ነው ወደ ስራ ገበታው የሚመለሰው ማለት ነው። ይሄም በተመሳሳይ መልኩ እንደዛው ነው ማለት ነው ውድ የቶም ቲዩብ ቤተሰቦች። ስለዚህም በሳውዲ የምትገኙ ውድ የቶም ቲዩብ ቤተሰቦች እንግዲህ በረራ ተከፍቷል። ነገር ግን እንደጠቀስኩት አንዳንድ requirement ኦች ወይም ቅድመ ሁኔታዎች ተቀምጠዋል። ይሄም ወደ ሳውዲ ለሚገቡ ሰዎች ነው። ከዛ ውጭ ግን ወደ ሀገር ቤት ለመሄድ ለ vacation ሊሆን ይችላል፣ ጠቅላላችሁም ለመግባት በረራ እየተጠባበቃችሁ ላላችሁ ልጆች ግን ይሄ requirement ወይም ደግሞ ቅድመ ሁኔታ እናንተን አይመለከትም። ትኬታችሁን አስተካክላችሁ መሄድ ትችላላችሁ። የትኬታችሁን ጉዳይ እንግዲህ ከዚህ በፊትም አድርሻችኋለሁ። ውድ የቶም ቲዩብ ቤተሰቦች ከሚመለከተው አየር ትኬት የቆረጣችሁበት ticket office ሄዳችሁ arrange ማድረግ ትችላላችሁ ማለት ነው። ስለዚህም ያንን የኢትዮጵያ አየር መንገድ ከሆነ ከኢትዮጵያ አየር መንገድ፣ የሌላ አየር መንገድ ከሆነም እየሄዳችሁ ወይም በመደወል ያንን ነገር ማስተካከል ትችላላችሁ። ካስተካከላችሁ በኋላ እንግዲህ በሚመቻችሁ ጊዜ መምጣት ትችላላችሁ ወይም ወደ ሀገር ቤት መሄድ ትችላላችሁ። ስለዚህ ወደ ሀገር ቤት ለሚሄዱት ምንም አይነት ቅድመ ሁኔታ የለም። ግን ወደ ሳውዲ ለምትገቡ፣ ከተለያዩ ዓለማት ወደ ሳውዲ ለምትገቡ ግን አንዳንድ requirement ኦች አሉ። እነዛም ቀላል ናቸው፣ ያን ያህል የሚባሉ አይደሉም። ስለዚህ የሚያሰጋ የለም። ውድ የቶም ቲዩብ ቤተሰቦች፣ ሌላው እንግዲህ ውድ የቶም ቲዩብ ቤተሰቦች በኩዌት እና በኦማን ለምትገኙ የኩዌት መንግስት እንግዲህ ከዚህ በፊት በተመሳሳይ መልኩ ልክ የሳውዲ መንግስት እንደወሰደው እርምጃ ወስዶ ነበረ። በየብስ፣ በባህር እንደዚሁም ድንበሮችን አጠቃላይ በአዲሱ የኮሮና ቫይረስ ምክንያት ዘግቶ ነበረ። ይህን መረጃም ወደ እናንተ አድርሻችሁ ነበረ። በተመሳሳይ መልኩ ደግሞ ከ2/01/2021 ወይም ደግሞ በቀደም ከ2 ቀን በፊት መክፈቱ ደግሞ ተናግሯል። ስለዚህ ይህን መረጃ ላልሰማችሁ በዚህ አጋጣሚ ለማድረስ ያህል ነው። በኩዌትም የምትገኙ እንግዲህ ትኬታችሁን ከሚመለከተው ከቆረጣችሁበት የኢትዮጵያ አየር መንገድ ከሆነ ticket office በመሄድ ወይም በመደወል arrange በማድረግ እንግዲህ መሄድ ትችላላችሁ። እንደዚሁም ደግሞ አገር ቤትም ያላችሁ ወደ ኩዌት መምጣት ትችላላችሁ ማለት ነው። ይህን ያለው መረጃ። በተመሳሳይ ኦማንም እንደዚሁ አየር መንገዷን ክፍት አድርጋለች። ስለዚህ ኩዌትም ኦማንም ሳውዲም አየር መንገዳቸውን ክፍት ስላደረጉ በዚህ አገልግሎት መጠቀም ትችላላችሁ ማለት ነው። ስለዚህም ይህን ይመስላል ውድ የቶም ቲዩብ ቤተሰቦች፣ እንግዲህ በቅርቡ ዘግተው የነበሩትን flight ኣቸውን፣ international flight ኣቸውን ሳውዲ፣ ኦማን እና ኩዌት በድጋሚ ከፍተዋል። ስለዚህ ይህ መረጃ ለሚመለከታቸው ሰዎች please share አድርጉላቸው። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ መረጃ በሌላ ቪዲዮ መለሳለሁ። አመሰግናለሁ።